በአማራ ክልል ደሴ፣ ኮምቦልቻ፣ ደባርቅና እብናት ትምህርት ቤቶች ተፈናቃዮች የተጠለሉባቸው በመሆኑ የ2014 ዓ.ም ትምህርትን ማስጀመር እንዳልተቻለ የክልሉ ትምህርት ቢሮ ገለጸ። ተፈናቃዮችን ሌላ መጠለያ በማዘጋጀት በእነዚህ አካባቢዎች ትምህርት ለማስጀመር ስራዎች መጀመራቸውንም ገልጿል። ትርንጎ ይርሳው ዝርዝር አላት።
አሸባሪው ህወሓት ከሰብአዊነት ያፈነገጠ ድርጊቶችን የሚፈጽም ቡድን በመሆኑ በአማራ ህዝብ ላይ ታሪክ ይቅር የማይለው በደል አድርሷል። የአጥፍቶ መጥፋት አጀንዳ ይዞ የሚንቀሳቀሰው ይህ ቡድን በአማራና በአፋር ክልል በርካታ ንጹሐንን በግፍ ገድሏል። የዜጎችን ሀብት ንብረትን በመዝረፍና በማውደም ብዙዎችን ከመኖሪያ ቀያቸው አፈናቅሏል። በሰላም ጊዜ ሀገር ተረካቢ ትውልድ የሚቀረጽባቸው ትምህርት ቤቶች ለተፈናቀሉ ዜጎች መጠለያ እንዲሆኑ አድርጓል። በአማራ ክልል በደሴ፣ ኮምቦልቻ፣ ደባርቅና እብናት ተፈናቃዮችን በትምህርት ቤቶች በማስጠለላቸው የ2014 ዓ.ም ትምህርት ያልተጀመረባቸው አካባቢዎች ናቸው። ትምህርት ቤቶች ለተፈናቃይ ዜጎች መጠለያ በመሆናቸው ምክንያት ከተፈናቀሉት ውጪ በእነዚህ አካባቢዎች የሚማሩ ተማሪዎችም የችግሩ ሰለባ ሆነዋል። ለተፈናቃዮች ሌላ መጠለያ በማዘጋጀት ትምህርት ለማስጀመር ስራዎች መጀመራቸውን የክልሉ ትምህርት ቢሮ ገልጿል።
እነዚህን ትምህርት ቤት ከተፈናቃዮች ሌላ መጠለያ ላይ ሆነው ትምህርት እንዲጀምሩ ለማድረግ የክልሉ ትምህርት ቢሮ ማቅረብ ያለበትን ነገር እያቀረበ ነው። ደሴ ከተማ አስተዳደር ላይ ከዩኒሴፍ ጋር በመተባበር 25 ድንኳን አቅርበናል። 25 ድንኳን፣ አንድ ድንኳን አንድ ክፍል ወደ 56 ጋር የሚሆነው። ደቡብ ጎንደር ላይ 22 ድንኳን። በእርግጥ ደቡብ ጎንደር አሁን ከወረራ ነፃ ስለሆነ መማር ማስተማሩን ጀምሯል። ግን የፈራረሱ ክላሶች ስላሉ ማለት ነው። እብናት ከዋግ የተፈናቀሉት ባሉበት ደግሞ ወደ 22 ድንኳን የክልሉ ትምህርት ቢሮ አቅርቧል። ሰሜን ጎንደር ላይም ደባርቅ ላይ እነዚህ ተፈናቃዮች ስላሉ ወደ 22 ድንኳን አቅርበናል። ግን በቂ አይደለም። ይሄ በቂ አይደለም። ስለዚህ ደሴ በተለይ በጣም ችግሩ ሰፊ ሆኖ ያለው ደሴ ከተማ አስተዳደርና ኮምቦልቻ በመሆኑ እነዚህን ተፈናቃዮች በሌላ ጊዜያዊ መጠለያ ሁነው እዚህ አካባቢ ያሉ ተማሪዎች ትምህርታቸውን እንዲቀጥሉ ለማድረግ የክልሉ ትምህርት ቢሮ አሁንም ከሚመለከታቸው አካላት ጋር እየተነጋገረ ነው።
የክልሉ ትምህርት ቢሮ ከሌሎች ባለድርሻ አካላት ጋር በመሆን ችግሩን ለመቅረፍ ስራዎች ተለይተው ወደ ተግባራዊ እንቅስቃሴ መግባቱን የትምህርት ቢሮ የጽህፈት ቤት ኃላፊ ጌታቸው ቢያዝን ተናግረዋል።
ከክልሉ መንግስት ጋር እየተነጋገረ ነው። ያ ብቻ አይደለም። ደሴና እዚህ አካባቢ ኮምቦልቻ እና ሌሎች አካባቢ ያሉ በየደረጃው ያሉ የመንግስት አካላትም ይህን ችግር ለመቅረፍ እየተነጋገሩ ነው። ተማሪዎች ትምህርታቸውን እንዲቀጥሉ ለማድረግ ምን ያስፈልጋል እዚህ አካባቢ የሚለውንም ለይተናል። ምን ያህል ድንኳን ያስፈልጋል፣ ምን ያህል ጊዜያዊ መጠለያዎች ያስፈልጋሉ፣ ማን ምን ይስራ ጭምር የሚለውን ለይተን በአጭር ጊዜ እነዚህ ተፈናቃዮች ተጠልለው ያሉባቸው ትምህርት ቤቶችን ትምህርት እንዲጀምሩ ለማድረግ ቢሮው ከክልሉ መንግስትና ከሚመለከታቸው አካላት ጋር እየተነጋገረ ነው። የክልሉ አደጋ መከላከልና ምግብ ዋስትና ሌሎችም ጭምር በየደረጃው የራሳችንን እየተጋገዝን መስራት ከቻል አጋር አካላትንም ጭምር አሳትፈን ትምህርት እንዲጀምር ማድረግ አለብን ብለን አሁን ወደ ተግባራዊ እንቅስቃሴ ገብተናል።
በጦርነቱ ምክንያት ለተፈናቀሉ ወገኖች የመንግስትና የግል ተቋማት ድጋፍ እያደረጉ መሆኑን የገለጹት አቶ ጌታቸው ቢያዝን ችግሩ መጠነ ሰፊ በመሆኑ ሁሉም ኢትዮጵያዊ የጠነከረ ድጋፍ እንዲያደርግ ጥሪ አቅርበዋል።
የተለያዩ ቢሮዎች አሁን ለእነዚህ በጦርነቱ ምክንያት የተፈናቀሉ ተማሪዎችን ለመደገፍ በርካታ ደብተር፣ እስክሪብቶ፣ እንደዚህ ዩኒፎርም እያቀረቡ ነው። ይሄ በጣም ጥሩ ተነሳሽነት ነው። ትምህርት ሚኒስቴር በእነዚህ አካባቢዎች ለወደሙ ትምህርት ቤቶች፣ ለወደሙ ቁሳቁሶች እና መሰል ጉዳዮች የሚውል የ100 ሚሊዮን ብር ድጋፍ አድርጎልናል። እንዲህ አይነት ስራ ነው የምናውለው በትምህርት ቤቶች እንደገና ለመገንባት ቁሳቁሳቸውን ለማሟላት የሚደረገው ዘንድ ሌሎች ድርጅቶችም መንግስታዊ ያልሆኑ መንግስታዊ የሆኑ ድርጅቶችም ትምህርትን በክልሉ ለማስጀመር በሚደረገው ርብርብ ውስጥ ድጋፍ ማድረግ አለባቸው ብለን ነው የምናስበው እና እዚህ ላይ በጣም መደጋገፍ ይጠይቃል። ካልተደጋገፍን በትምህርት ብቻ ተፈናቃዮችን ከትምህርት ቤት ማስወጣት አንችልም።